እየተሸከሙ እያቃጠሉ ነው። ሰራ ነው ከተራ ወዲያ አሁን ሻወር ያንም ትምህርት ቤት።
የነበረውን ችግር ለማቃለልም በከፍተኛ ደረጃ ጥሩ አቅርቦት ነበረ በተመጣጣኝ ዋጋ። በዚህ ለቱሪዝምም ብቻ ሳይሆን ለማህበረሰቡም ለአካባቢው ህብረተሰብ ያው nutrition እጥረት እንዳይኖር የተመጣጠነ ምግብ ለማግኘት ተደራሽነትም እንትን ለማድረግ የሚያበረታታ ነገር ጅማሮ አለ። እንዲያውም አሁን ይህን ስታየው ወደ ኤርፖርት አካባቢ ስትሄድ ከተወሰኑ ዓመታት በኋላ የከተማውን ፍላጎት ሙሉ በሙሉ ሊሸፍን የሚችልበት ደረጃ ላይ የሚደርስ ነው ብለን እናስባለን። እንዲያውም ተርፎ ለሌላ አካባቢም በዙሪያው ላሉ አካባቢም ሊጠቅም የሚችል ነው። አሁን ለጊዜው እኔ ያየሁት የደረሰው ፓፓዬ ነው። ግን የአቮካዶ የማንጎ እንትንም ዛፍም ታያለ። ስለዚህ ከ2 ከ3 ዓመት በኋላ እነዚህንም ፍራፍሬዎች የምናገኝበት ሁኔታ ይኖራል የሚል እምነት አለ።
ከዚህ ቀደም
ብዙ ጊዜ ያው ነጋዴዎች ከወልዲያ ነበር የሚያመጡት። ከወልዲያ፣ ከደሴ፣ ከተለያየ አካባቢ። አንደኛ ያው በወቅቱ አይደርስም፣ ሁለተኛ ወይ ፍራፍሬው የደረሰ አይደለም፣ ወይም ደግሞ አንዳንድ ጊዜም ከመጠን በላይ በስሎም ሊሆን ይችላል፣ ለብልሽትም የተጋለጠ ይሆናል። የትራንስፖርቴሽንም የመዘግየት ምናምን እንደዚሁ ወቅቱን የጠበቀ ነው የምታገኘውም። አንዳንድ ጊዜ አሁን ፍራፍሬው ወደ ወልዲያ ብርቱካን ወቅት ከሆነ ብርቱካን ታገኛለህ። ስለዚህ አንተ የምትፈልገው ሳይሆን ወቅቱ የመረጠውን አይነት ነው የምታገኘው የነበረው። ግን አሁን ምናልባት ከዚህ በኋላ ሁሉንም ፍራፍሬ እንደየምርጫችን የምናገኝበትን ሁኔታ እየተመቻቸ ያለ ይመስለኛል።
በተለይ በላሊበላ ከተማ ያለው ውሃና ፍሳሽ አገልግሎት በሽምሻ ላይ የሚያደርገው የስራ እንቅስቃሴ በጣም ይበል የሚያሰኝ ጥሩ የሆነ ነው። እኛም አጋጣሚ ቱሪስት በሚመጣበት ሰዓት ላይ fresh የሆነ አትክልት ያስፈልጋል። Fresh የሆነውን አትክልት ደግሞ ቀጥታ ቢሮ ሂደን በዚህ ሰዓት ላይ ይምጣልን ስንል ፓፓዬ በጣም ጥሩ የሆነ ፓፓዬዎች የሚመጡበት፣ ማንጎ የሚመጣበት ሁኔታ ነው ያለው። ይሄ ደግሞ አንደኛ ቱሪስቱ ምንም ከተለያየ ከተማ ሲመጣ በፀሐይ በተለያየ ምክንያት ችግሮች የሚደርሱበትን፣ ቱሪስቱ ግን fresh የሆነ አትክልት ወዲያው የሚያገኝበትን ሁኔታ ነው እየተፈጠረ ያለው።
ውሃው ለረጅም ጊዜ አገልግሎት እንዲሰጥና ለትውልድ እንዲተላለፍ ያው የአካባቢው ስነ ምህዳር መጠበቅ መቻል አለበት። የመጀመሪያው እሱ ነው። በሌላ መልኩ አካባቢ ያው እርጥበት አጠር ነው። እርጥበት አጠር ስለሆነ በተለይ አትክልትና ፍራፍሬ ከሌላ ከጎረቤት ወረዳዎች ተጭኖ መጥቶ ነው ለአካባቢው ለሆቴሎችም ለሕዝቡም የሚቀርበውና እሱንም ለማስቀረት ነው። ሌላው ያው የአካባቢውን ስነ ምህዳር ለመጠበቅ ነው። ከዚሁ ጎን ለጎን ለተቋሙ የገበያ አማራጭ ነው። አጠቃላይ የመሬት ስፋቱ እኛ ካሳ ከፍለን ያስለቀቅነው ወደ 47 ሄክታር ነው። አሁን ለምቶ የምናየው almost ወደ 24.8 ሄክታሩ ነው የለማው። ማንጎ፣ አቮካዶ፣ apple ማንጎ፣ ፓፓዬ፣ ቡና፣ ሎሚ፣ ብርቱካን እና ወይን እነዚህ ናቸው። ፓፓዬው ከ2010 ጀምሮ ምርት መስጠት ጀምሯል። በተለይ 2012 ላይ የተሻለ ምርት ነው የሰጠው። ወደ 370 ሺህ ብር ነው የሸጥነው። Apple ማንጎው ደግሞ አሁን ማፍራት ጀምሯል እንደምታየው እና አሁን ያው ምርት መስጠት እየጀመረ ነው። ባጭሩ እስካሁን ወደ 520 ሺህ ብር አካባቢ ገቢ ተገኝቷል። ከሳር ሽያጭም ከዚህ ከአትክልቱ ምርት ሽያጭም እነዚህ ተደማምረው ወደ 520 ሺህ ብር አካባቢ ገቢ አግኝተናል። ቀጣይ እንሰራለን ብለን ያሰብነው ያው የጀመርነውን አጠናክረን ነው የምንቀጥለው። ያው አትክልት እንደተባለው ለሆቴሎቹም ለሕዝቡም የሚቀርበው ከሌላ ቦታ መጥቶ ስለሆነ እሱን ሙሉ በሙሉ እናስቀራለን። እዚሁ ያለው የአትክልት አቅርቦት በቃ ይሸፍናል ብለን እናስባለን። እሱ ብቻ አይደለም፣ ምናልባት የገበያ ትስስር ተደርጎልን ከ2 ከ3 ዓመት በኋላ ወደ ሌላ ቦታም ኤክስፖርት የሚሆንበት ሁኔታ ካልተመቻቸ አትክልቱ በሙሉ አቅሙ ምርት ሲሰጥ ከአካባቢው ሕዝብ ፍጆታ በላይ ይሆናል የሚል ግምት አለን። ከዚሁ ጎን ለጎን ልንሰራ ያሰብነው እንግዲህ ገና በእቅድ ነው፣ እንተገብረዋለን ብለን እናስባለን። በተለይ ወደ ላይ ተራራው ጥግ፣ ይሄ ተራራው ወደ ፊት ለፊታችን የሚታየው ትልቅ ተራራ REDD Plus የሚባል NGO ተረክቦት እያስለማው እየጠበቀው ነው ያለው። እስከ ተራራው ስር ደግሞ የእኛ ማሳ አለ። እዛ ማሳ ላይ የንብ መንጋ ለማስቀመጥ እቅዱ አለን።